ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን እያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ እህቶቼ ወር አበባ ላይ ስትሆኑ በጭራሽ ማድረግ የሌለባችሁን ነገሮች እናያለን። ከነዚህ ነገሮች በጣም መራቅ ያስፈልጋል። በተቃራኒው ታደርጓቸው በጣም መልካም የሆኑ እጅግ በጣም የሚያግዟችሁን ጠቃሚ ነገሮች እናያለን። በተለይ በዛሬ ቪዲዮ ላይ ሶስት ንጥረ ነገሮች እናያለን። ከወር አበባ ጋር ተያይዞ ሊፈጠሩ የሚችሉ አላስፈላጊ ህመሞችንና ሆድ መነፋት፣ ህመም፣ ድካም፣ ሌሎች ስሜቶችንም በከፍተኛ ደረጃ መቆጣጠር እንድትችሉ የሚረዷችሁን ሶስት ንጥረ ነገሮች እናያለን። ከየትኞቹ ምግብ እነዚህ ንጥረ ነገሮች እንደምታገኙ እናያለን። ከዛ ባለፈ ግን ማድረግ የሌሉባችሁን ደግሞ አንዳንድ ነገሮች እናያለን። ቀጥታ ወደ ቪዲዮ ከመግባቴ በፊት የኛው የዶክተር አበሻ ኢንፎ ቻናል ነው። ማድረግ ካሉባቸው ነገሮች ብንጀምር መልካም ነው። በተለይ ብትመገቧቸው በጣም መልካምና አስፈላጊ ከሆኑ ንጥረ ነገሮች መካከል ካልሽየም፣ ማግኒዥየም እና ኦሜጋ 3 ወይም ደግሞ ኦሜጋ 3 ብለን የምንጠራው እነዚህ ንጥረ ነገሮች ናቸው። ለምሳሌ ማግኒዥየምን ማየት እንችላለን። በተለይ ማግኒዥየም በተፈጥሮም ደግሞ በባህሪው ጡንቻዎችን የማነቃቃት፣ ጡንቻዎችን በጣም በተሻለው መንገድ በጤናማ መንገድ እንዲዘረጋጉ መዘረጋጋት እንዲችሉ የማድረግ ስራን የሚሰራ የንጥረ ነገር አይነት ነው። ከዛም ባለፈው ማግኒዥየም ከ mood ጋር በከፍተኛ ደረጃ ያግዛል። በተለይ ለምሳሌ ሴቶች ወር አበባ ላይ ሲገቡ ከሚታይባቸው ምልክቶች መካከል መነጫነጭ፣ ወደ መበሳጨት እንዲህ አይነት ስሜቶች ናቸው። ወይም ደግሞ mood fluctuation ብለን የምንጠራው ማለት ነው። ሰዎች ወር አበባ ላይ ሲገቡ ሴቶች የሚፈጠርባቸው የንጭንጭና የመታገስ ስሜት አለመኖር፣ በቀላሉ መበሳጨት፣ መናደድ፣ የሀዘን ስሜት መሰማት እንዲህ አይነት ነገሮች ከወር አበባ ጋር በተገናኘ ሊፈጠሩ ይችላሉ፣ ከሆርሞን ጋር ስለሚገናኙ። ከዛም ባለፈ በተለይ ከጡንቻ ጋር ተያይዞ የሚፈጠሩ ህመሞች ዳሌ አካባቢ ጀምሮ፣ ጭን ጀምሮ ወደታች ወርዶ እስከ ቁርጭምጭሚት ድረስ ሊኖር የሚችል ህመም፣ ሆድ አካባቢ የሚኖር ህመም፣ እነዚህም በከፍተኛ ደረጃ ያግዛቸዋል። ምክንያቱም ሆድ አካባቢ ለሚኖር ህመምም ቢሆን እዚህ ዳሌ አካባቢ ላይ ዳሌ ጡንቻና አጠቃላይ እዚህ አካባቢ ለሚኖሩ ህመሞች ዋነኛው ኃላፊነት የሚወስደው ጡንቻችን ነው። እዛ አካባቢ ላይ ጡንቻ አካባቢ ላይ የሚኖር ጡንቻችሁ በጤናማ መንገድ መዘርጋት አለመቻልና እንዲህ አይነት ሁኔታዎች ጫና መብዛት ነው ይሄን ህመም የሚፈጥረው። በተለይ ዳሌ አካባቢ ህመም የሚሰማችሁ፣ እዚህ ጭን አካባቢ ላይ ህመም የሚሰማችሁ ሰዎች፣ መቀመጥ ማትችሉ ሰዎች፣ እንዲህ አይነት ነገር የሚሰማችሁ ወር አበባ ላይ ይህን ችግር በከፍተኛ ደረጃ ማግኒዥየም ይችላል። ከዛ ባለፈው ደግሞ insomnia ብለን የምንጠራው በተለይ እንቅልፍ ለመተኛት መቸገር፣ አንዳንድ ሴቶች ወር አበባ ላይ ሲገቡ እንቅልፍ ለመተኛት ይቸግራሉ። Insomnia ብለን የምንጠራው ሰዎች እንቅልፍ ለመተኛት መቸገር ደግሞ ሰዎች እንቅልፍ ተኝተው ወዲያው ትንሽ ይተኙና ለምሳሌ ማታ ላይ ተኙና ሌሊት ላይ ይነቃሉ። ጤናማ ባልሆነ ሰዓት ላይ መንቃት፣ ለምሳሌ ሌሊት ትነቁና መልሳችሁ ለመተኛት ስትሞክሩ እምቢ ይላችኋል። እንዲህ አይነት ሁኔታዎች insomnia ነው ብለን የምንጠራው አጠቃላይ ከእንቅልፍ ጋር የሚኖር የተዛባ ዑደት insomnia ብለን እንጠራዋለን። እንቅልፍ ለመተኛት መቸገር፣ ከተነሳችሁ በኋላ ደግሞ ለመተኛት አስቸጋሪ ሁኔታ ውስጥ መግባት፣ እንዲህ አይነት ሁኔታዎች ሴቶች ወር አበባ ላይ ሲገቡ እንዲህ አይነት ባህሪያትን ሊያዩ ይችላሉ። እንዲህ አይነት ባህሪያትን ማግኒዥየም በከፍተኛ ደረጃ ከዚህ ባህሪያት ጋር በተገናኘ ማግኒዥየም በከፍተኛ ደረጃ ይረዳቸዋል። ለምሳሌ ማግኒዥየምን ከምታገኙባቸው ምግቦች መካከል spinach፣ ጎመን፣ ብሮኮሊም ደግሞ የአበባ ጎመን ብለን የምንጠራውና ቾኮሌት፣ በተለይ ጥቁር ቸኮሌት፣ dark chocolate፣ 100% ቸኮሌት ብቻ ያለው dark chocolate ብለን የምንጠራው ማለት ነው። ይሄ በከፍተኛ ደረጃ በውስጣቸው ማግኒዥየም አላቸው። በተለይ ቸኮሌት ውስጥ ያለው ማግኒዥየም ከፍተኛ ባንለውም በከፍተኛ ደረጃ ግን ሰዎች እንቅልፍ መተኛት ሲቸገሩ serotonin ብለን የምንጠራው ሆርሞን፣ በተለይ ደስታ ሆርሞን ብለን የምንጠራው ከእንቅልፍ ጋር በተገናኘ የሚረዳን ደግሞ እንደ ሜላቶኒን ሆርሞኖች በጤናማ መንገድ እንዲመነጩና ሰዎች መተኛት እንዲችሉ ያረጋቸዋል። ቸኮሌት ይህን አይነት ስሜት ይፈጥራል። ከዛም ባለፈ በተለይ ብሮኮሊና spinach ውስጥ እናገኘዋለን። የአበባ ጎመንና ጎመን ውስጥ ማለት ነው። ማግኒዥየምን በመጠቀም እንዲህ አይነት ሁኔታዎችን ለማስተካከል መሞከር ይቻላል። ማግኒዥየምን ልክ ወር አበባ ከመግባታችሁ ስሜት ሲሰማችሁ ከዛ ጊዜ ጀምሮ ማግኒዥየም ያለበትን ምግቦች መመገብ። ከዛ ባለፈ በ supplement መልክ መጠቀም የምትፈልጉ ሰዎች ሕክምና ባለሙያዎችን በማነጋገር በ supplement መልክ መጠቀም ይቻላል፣ ሊረዳችሁ ይችላል። በ supplement መልክ ማለት በመድኃኒት መልክ ማለት ነው። ያን ከመውሰዳችሁ በፊት ግን ሕክምና ባለሙያዎችን ማናገር ያስፈልጋል። ሌላኛው በተለይ ካልሽየም በከፍተኛ ደረጃ ከወር አበባ ጋር ተያይዞ የሚፈጠረውን የምግብ ፍላጎት መቀነስ፣ ድካምንና ጭንቀትን በከፍተኛ ደረጃ ይቀንሳል። ለምሳሌ ያክል ብዙ ጊዜ ካልሽየም እጥረት ያለባቸው ሰዎች በቀላሉ ከወር አበባ ጋር ለሚኖር ህመም በቀላሉ ይጋለጣሉ። ለምሳሌ ሆድ አካባቢ ላይ መቁረጥ፣ ጡንቻ አካባቢ ላይ መቆረጣጠም ስሜትና ሌሎች ባህሪያት በቀላሉ ይታይባቸዋል። ለምሳሌ አንድ ሰው የካልሽየም እጥረት ሲኖርበት ከሚያሳያቸው ምልክቶች መካከል ጡንቻ አካባቢ ላይ ህመም፣ ማስታወስ መቸገር፣ ጥፍር በቀላሉ መነቃቀልና ሌሎች ምልክቶችም ሊያስታውል ይችላል ካልሽየም እጥረት ሲኖርበት። እንዲህ አይነት ምልክቶችን እያያችሁ የወር አበባ ህመም በከፍተኛ ደረጃ ደግሞ የሚብስባችሁ ከሆነ ከካልሽየም እጥረት ጋር ሊሆን ይችላል። ስለዚህ ካልሽየም ይዘት ያላቸው ምግቦች ማዘውተር ይቻላል። ካልሽየም መጠናችሁንም check ማድረግ ይቻላል። በተለይ ግን ከወር አበባ ጋር ተያይዞ ምግብ ፍላጎት የሚቀንስባችሁ፣ ከፍተኛ ድካም የሚሰማችሁና በተለይ ከፍተኛ ድካም የሚሰማችሁ ሰዎች iron ይዘት ያላቸውን ምግቦችን ብትመገቡ መልካም ነው። ምክንያቱም ሴቶች ወር አበባ ላይ ሲገቡ በከፍተኛ ደረጃ የደም መፍሰስ የሚያጋጥማቸው ከሆነ ቀይ የደም ሴል ነው ከውስጣቸው የሚወጣው። ማለትም በባለፈው አውርተናል። ቀይ የደም ሴል ከሰውነታችን ላይ በጣም በሚቀንስበት ጊዜ ሰዎች በቀላሉ ለድካም ስሜት ይጋለጣሉ ብለናል። ከዛ ጋር በተገናኘ ሊሆንም ይችላል። በተለይ ደም ከፍተኛ ደረጃ የሚፈሳችሁ ከሆነ ተመሳሳይ መንገድ ከፍተኛ ድካም ይኖራል። ከዛ ጋር በተገናኘ ሲሆን iron ይዘት ያላቸው ምግቦችንም ማዘውተር ይቻላል። ለምሳሌ ምስርና የተለያዩ vegetable ኦች ወይም ቅጠላ ቅጠሎች በከፍተኛ ደረጃ iron አላቸው። ሌላኛው በተለይ ቫይታሚን B6ን መጠቀም ይቻላል። በተለይ ከ mood ጋር የምትቸገሩ ሰዎች፣ የሚያነጫንጫችሁ፣ በቀላሉ መበሳጨትና ሌሎች አይነት ባህሪያት የምታስተውሉ ሰዎች ቫይታሚን B6 ይዘት ያለው ምግብ ብትመገቡ መልካም ነው። ምክንያቱም ቫይታሚን B6 ቀጥታ ከ serotonin ሆርሞን ጋር፣ በተለይ ሰዎች የመነቃቃት ስሜት፣ የደስተኝነት ስሜት እንዲሰማቸው ከሚረዳ ሆርሞን ጋር ጤናማ ግንኙነት ስላለው፣ ለምሳሌ በከፍተኛ ደረጃ ቫይታሚን B6 ይዘት ካላቸው ምግቦች መካከል ለውዝን ማየት እንችላለን፣ ስንዴን ማየት እንችላለን። በተለይ ደግሞ ዝንጅብል፣ የዝንጅብል ሻይ መጠቀም ይቻላል። Ginger ብለን የምንጠራው ደግሞ የዝንጅብል ሻይ መጠቀም ይቻላል። የዝንጅብል ሻይ በከፍተኛ ደረጃ ይሄን ስሜት ይፈጥርላቸዋል። ያም ብቻ አይደለም። በተለይ ዝንጅብል ሻይ የሙቀት ስሜትንም ይፈጥራል። ለምሳሌ ሴቶች ወር አበባ ላይ ገብታችሁ ሆድ መነፋት የሚያስቸግራችሁ ሴቶች ዝንጅብል ሻይ መጠቀም ትችላላችሁ። በትኩሱ ትኩስ ነገር መጠቀም ከሆድ መነፋት ጋር ራሱን የቻለ ጤናማ አስተዋጽኦ ያደርጋል። እነዚህ ምግቦች ማዘውተር ይቻላል። ሌላኛው በተለይ ደግሞ የ omega 3 fatty acid ይዘት ያላቸው ምግቦችንም ማዘውተር እጅግ በጣም አስፈላጊ ነው። ቅድም ስለ ካልሽየም አውርተን የካልሽየም ይዘት ያላቸው ምግቦች አልጠቀስንም። የካልሽየም ይዘት ካላቸው ምግቦች መካከል አሳ ማየት እንችላለን። ከአሳ ውጭ ወተትና የወተት ተዋጽኦችን ማየት እንችላለን። ግን እዚህ ጋር የወተትና ወተት ተዋጽኦችን ስናወራ አንዳንድ ሴቶች ላይ ይሄ ወተትና የወተት ተዋጽኦ የሆድ መነፋቱን ይበልጥ ሊያባብስ ይችላል። በተለይ lactose intolerant የሆኑ ሰዎች፣ ላክቶስ ምግብ ማይመቻቸው ሴቶች በተለይ በከፍተኛ ደረጃ ላክቶስን ወተት ውስጥ እናገኘዋለን። አጠቃላይ የወተት ተዋጽኦ ውስጥ እናገኘዋለን። የመንፋት ችግሩ ይበልጥ ሊብስ ይችላል። እሱም ብቻ አይደለም፣ ወተት ውስጥ saturated fat አለ። አሁን በኋላ ላይ እንጠቅሰዋለን። ሴቶች ወር አበባ ላይ ሲገቡ saturated fat ይዘት ያላቸው ምግቦች ባይመገቡ መልካም ነው። ከዛ ውጪ ግን አሳ ውስጥና ወተት የሚስማማችሁ ከሆነ ወተት መጠቀም ትችላላችሁ። ለምሳሌ ወተትን አሙቃችሁ በትኩሱ መጠቀም ትችላላችሁ። የሙቀት ስሜት እንዲሰማችሁ ስለሚያስፈልግ ወር አበባ ላይ ስትገቡ። ከዛ ውጭ ማድረግ ከሌሉባችሁ ነገሮች መካከል ድርቀት ስሜት የሚፈጥሩ ምግቦችን ማቆም። ለምሳሌ ያክል ድርቀት፣ በከፍተኛ ደረጃ ድርቀት ስሜትን ከሚፈጥሩ ወይም ደግሞ ሰውነታችን ላይ ድርቀትን ከሚያስከትሉ ምግቦች መካከል ፒዛ ማየት እንችላለን፣ በርገር፣ ፓስታ፣ አጠቃላይ noodles ኦች፣ እንዲህ አይነት ምግቦች በአጠቃላይ በቀላሉ ድርቀትን ይፈጥራሉ። እነዚህ ምግቦችን በምታዘወትሩበት ጊዜ ወር አበባ ላይ ሆናችሁ ሆድ መነፋት ካለባችሁ ይበልጥ ያን ነገር ያባብሰዋል። ሆድ ድርቀት ደግሞ በሚፈጠርበት ጊዜ አጠቃላይ ጥሩ ያልሆነ ስሜትን ነው የሚፈጥርላችሁ። ከእነዚህ ምግቦች መራቅ ያስፈልጋል። በተቃራኒው fresh የሆኑ ቅጠላ ቅጠሎችን ለምሳሌ salad ን መጠቀም ይቻላል። ከዛ ውጪ fruit ኦችን መጠቀም ይቻላል። በከፍተኛ ደረጃ በውስጣቸው ፈሳሽ ያላቸው fruit ኦች ለምሳሌ እንደ ሀብሀብ፣ ፓፓዬ፣ ማንጎ እነዚህ አይነት fruit ኦችን ማዘውተር ይቻላል። በተቃራኒው ድርቀትን የሚፈጥሩ ምግቦችን አለመመገብ። ሌላኛው ደግሞ በተለይ ካፊን ይዘት ያላቸውን ነገሮች ማቆም። ለምሳሌ ቡና። አንዳንድ ሴቶች ወር አበባ ላይ ገብተው ቡናን በሚጠቀሙበት ጊዜ ድርቀት ይበልጥ ሊብስ ይችላል። የራስ ምታት ህመሙ ይበልጥ ሊብስ ይችላል። ተመሳሳይ ያሉ ሆድ አካባቢ ላይ ቁርጠትና ሌሎች ስሜቶች አብረው ሊብሱ ይችላሉ። ይሄ ከካፊን ጋር በተገናኘ ሊፈጠር ይችላል። ሁሉም ሴት ላይ ግን አይደለም። ሌላኛው በተለይ በከፍተኛ ደረጃ የምትጠቀሙትን የጨው መጠን መቀነስ፣ ብትችሉ ጨው አለመጠቀም፣ ካለበለዚያ ግን በጣም መቀነስ። በተቃራኒው ጨው ውስጥ ያለው ሶዲየምን ከመጠቀም ከማብዛት ፖታሽየም ይዘት ያላቸው ምግቦች ማዘውተር፣ ለምሳሌ ሙዝን መጠቀም ይቻላል፣ አቮካዶ መጠቀም ይቻላል። ከዛ ውጭ በተቻላችሁ አቅም ከስኳር ነገር ራሳችሁን መቆጠብ ያስፈልጋል። ከፍተኛ ስኳር ይዘት ካላቸው ምግቦች ራስን ማቆም ደግሞ ከፍተኛ ስኳር ይዘት ካላቸው ምግቦች ራስን ማራቅ ያስፈልጋል። ለምሳሌ አይስክሬምን ማየት እንችላለን። አጠቃላይ መጠጦች ለምሳሌ እንደ ኮካ፣ ፔፕሲ ብለን የምንጠራቸው እነዚህ በከፍተኛ ደረጃ ስኳር አላቸው፣ sugar አላቸው። በጣም ካሎሪና sugar ብቻ ነው ያላቸው፣ ሌላ የሚጠቅሙ ንጥረ ነገሮች የላቸውም። ከነዚህ ምግቦች መራቅ፣ ኬክ፣ ከነዚህ አይነት ምግቦች መራቅ እጅግ በጣም ያስፈልጋል። ሌላኛው saturated fat ካላቸው ምግቦች መራቅ። ለምሳሌ ያክል saturated fat ካላቸው ምግቦች መካከል ብስኩቶችን ማየት እንችላለን። በርገር፣ ፒዛ፣ ቅቤ፣ ነጭ ቸኮሌትና ኬክ። ከነዚህ ምግቦች ራስን ማራቅ ያስፈልጋል። ካለበለዛ ከወር አበባ ጋር ተያይዞ የሚኖረውን ህመም ይበልጥ ሊያባብሱ ይችላሉ። ከዛ ውጭ በተቻላችሁ አቅም በተለይ በቂ እንቅልፍ መውሰድ። ሌላኛው ሆድ መነፋት የሚያስቸግራችሁ ሰዎች ቅድም እንዳልኩት ትኩስ ነገሮች መጠቀም ያስፈልጋል። ለምሳሌ ዝንጅብል ሻይ መጠቀም ይቻላል። በአጠቃላይ እነዚህ ጥንቃቄዎች ማድረግ ያስፈልጋል። በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye።